ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቻናሌ ተከታታዮች በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። ውድ ቤተሰቦቼ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። የዛሬ ቪዲዮ ደግሞ ቆንጆ የሆነ የፊት ማስክ፣ አንደኛ የልጅነትን ፊት የምመልስልን ማስክ ይዤላችሁ መጥቻለሁ። በጣም ቀላል የሆነ በቤታችን የምናገኝ እንግዲህ የአብሽ ማስክ ነው። በጣም ትወዱታላችሁ። በጣም ቀላል የሆነ አሰራር ነው። እስከ መጨረሻው ድረስ ከኔ ጋር ቆዩ። ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም በየጊዜው የምሰራቸው ቪዲዮዎች እንዲደርሳችሁ የደውል ምልክቷን በመንካት፣ ይህንን ቪዲዮ ደግሞ ከወደዳችሁ like፣ comment፣ share በማድረግ አበረታቱኝ። ውድ ቤተሰቦቼ እንግዲህ በዋናነት የሚያስፈልገን አብሽ ነው። አብሽ እንደዚህ አድርጌ አጥቤዋለሁኝ። ይህንን እዘፈዝፈውና አስቀምጠዋለሁ። ወይ እናውለዋለን ወይ እናሳድረዋለን። ይሄ አሁን ማታ ነው የዘፈዘፍኩትኝ። እንግዲህ ለጠዋት በደንብ ርሶ ቆንጆ ሆኖ አገኘዋለሁኝ ማለት ነው። ምንድነው የተፈጨ ስለሌለኝ ነው እንደዚህ ያደረግኩት። እናንተ የተፈጨ ካላችሁ፣ ዱቄቱ ካላችሁ ዱቄቱን መጠቀም ትችላላችሁ። እኔ ግን ስላልፈጨሁት በዚህ መልኩ ልጠቀም ብዬ ስላሰብኩኝ ነው። ያሁኑ ዱቄቱም ይሄም አንድ ነው ማለት ነው። እንግዲህ በዚህ መልኩ ተዘብዝፎ በደንብ ርሷል ማለት ነው። እንዳያችሁት እንግዲህ በጣም ትንሽ ነው ያደረግኩትኝ። ነገር ግን ውሃ ውስጥ ሲያድር ተነፋፍቶ ያው እዚህ በጣም ብዙ ሆኗል ማለት ነው። ይሄንን ሁሉ አይደለም ለፊት የምጠቀመው፣ ግማሹን ለጸጉሬ ነው የምጠቀመው። አሁን በመፍጫ ላይ አድርጌ እፈጨዋለሁ። እንዳልኳችሁ እናንተ ጥሬ የተፈጨ ዱቄቱን መጠቀም ትችላላችሁ። እኔ በዚህ መፍጫውም ስላለ በዚህ መልኩ አድርጌ ፈጨውና እጠቀማለሁ ማለት ነው። እንግዲህ አብሽ ለፊታችን ጠቅላላ ለቆዳችን እጅግ በጣም ጠቃሚ ከሆኑት አንዱ ነው ማለት ነው። በጣም ፊታችንን ውጥር የሚያደርግልን፣ የእርጅና ምልክትን የሚያስወግድልን፣ እንዲሁም ከፊታችን ላይ የሞት ቆዳን የሚያስነሳልን ነው ማለት ነው አብሽ። ስለዚህ ምንም አብሽን በቀላሉ የምናገኝ ይመስለኛል። ስለዚህ በዚህ መልኩ አድርገን ብንጠቀም በጣም ለፊታችን ጤንነት ይሰጥልናል። እንዲሁም ለጸጉራችሁ መጠቀም ትችላላችሁ። ለጸጉሬ ምን ብዙ ጊዜ እጠቀማለሁኝ። ዛሬ ግን የማሳያችሁ ያው ለፊቴ ነው ማለት ነው። ለፊቴ ትንሽ ፀሐይ ጎርቶኛል ፊቴን፣ ያንን ማከም አለብኝ። ስለዚህ በዚህ ማስክ አክመዋለሁኝ። በጣም ወደ ውሃ ያነሳል ስትፈጩት ውሃ በደንብ አድርጋችሁ መፍጨት ነው። ለምን ልክ አብሽ ዱቄቱን ራሱ ልንጠጣ ወይም እንደዛ በምመታበት ሰዓት ትንሿ ተነስንሳ ነው ውሃ የሚያነሳና በዚህ እንደዚህ አድርጌ ፈጭቼዋለሁ። ይህንን አሁን ገፈታው ወይም ደግሞ ምንድነው የአብሹ ያለው ገፈታ በጣም በደንብ ስለማይደቅ አጠለዋለሁኝ በጨርቁ። እናንተ ባላችሁ ነገር ማጥለል ትችላላችሁ፣ በዚህ መልኩ ከሰራችሁ ማለት ነው። በዱቄቱ ግን ከሰራችሁ ምንም አይነት አይኖረውም። ለምን የደቀቀ ስለሆነ። ይህን እንደዚህ አድርጌ በዚህ ጨርቅ አወጣዋለሁኝ። ይሄ ጽድት ያለ ምንም አይነት የሌለው ክሬም፣ ንጹህ ክሬም ነው ማለት ነው። ይህንን እንግዲህ ፊታችን ላይ እናደርጋለን። በጣም ፊታችን ወዲያውኑ ነው ለውጥ የምናየው። ሽታ አለው ለምትሉ ምንም አይነት ሽታ የለውም። ወዲያውኑ ነው ስትታጠቡት የሚለቀው። ያው የአብሽ እርግጥ አብሽ ሽታ አለው። ነገር ግን ለቆዳችን የሞት ቆዳን ያስነሳልናል። ከፊታችን ላይ ፊታችንን ጥርት ያለና ውብ እንዲሆን ያደርግልናል። በዚህ መልኩ አጥልየዋለሁኝ። እንግዲህ ከዚህ ላይ ለፊቴ የተወሰነው ነው፣ እኔ አንዱ ለማንኪያ ነው የምወስደው። ይሄኛውን ለጸጉሬ ነው የምጠቀመው። አንድ ላይ ከጸጉሬም ላይ ለመቀባት ማለት ነው። እዚህ ላይ ምንድነው የምጠቀመው? ያጉርት ወይም እርጎ እጠቀማለሁኝ። ባዶውን መጠቀም እንችላለን። Vitamin E ካለን vitamin E ማድረግ እንችላለን። ቤታችሁ ያላችሁን ነገር መጠቀም ትችላላችሁ። እንደዚሁም ደግሞ ካልፈለጋችሁም ባዶ መጠቀም ትችላላችሁ። እኔ ያው ያጉርቱ እሱም የራሱን የሆነ ጥቅም ስለምሰጥ ለፊት ብንጨምርበት በጣም አሪፍ ነው። እንዳልኳችሁ vitamin E መጠቀም እንችላለን። የእሬት ቅጠልም ካለ ማድረግ እንችላለን እዚህ ላይ፣ እንዲሁም ባዶ መጠቀም እንችላለን። እንደምታዩት በጣም ምርጥ የሆነ ክሬም ሆኗል። አሁን ፊቴ ላይ አደርጋለሁኝ ማለት ነው። ውድ ቤተሰቦቼ እስከ መጨረሻው ድረስ ከኔ ጋር ቆዩ፣ ትጠቀሙበታላችሁ። እንግዲህ እዚህ ጋር እያወራውኝ አይደለም፣ በጣም ይቅርታ ጠይቃለሁ። ምክንያቱም ልጆቼ ተኝቶ ስለነበር እንዳረብሻቸው ብዬ ድምፅም እንዳይገባ ብዬ እንትን አላልኩም ማለት ነው፣ አላወራሁም። እንደምታዩት ፊቴ ላይ ሽፍ ብለዋል። ፀሐይ በጣም ሰሞኑን ፀሐይ አግኝቶኛል። እንዲሁም ኩሽናም ያው ሴት አይደለሁ ኩሽናም እሳት ትንሽ በዝቶብኛል እና በዚህ አሁን ፊቴን አክመዋለሁ። በጣም ምርጥ ነው። ወዲያውኑ ለውጡን የምታዩት። በዚህ መልኩ አድርጌ ተቀብቼ ከዛ የተወሰነ ደቂቃ አቆየና ማሳጅ አድርጌ እታጠባለሁ። የሆነ ደስ የሚል ክሬም ነው፣ እንደ አረፋም ነገር ነው እና ደስ የሚል ክሬም ነገር ነው። ፊታችሁ ላይም ስትቀቡ ልስልስ ያደርጋል። እንደ አረፋ ነገርም ብቻ ይሁን ደስ የሚል ክሬም ነው እና በጣም በቃ ፊታችንን እክም ነው የሚያደርግልን። እና ውድ ቤተሰቦቼ እንግዲህ በዚህ መልኩ መጠቀም እንችላለን። በጣም ቀላል ነው አሰራሩም። እንዳልኳችሁ ዱቄቱንም መጠቀም ትችላላችሁ። ምትት አድርጋችሁ ፊታችንን ጥርት ያደርግልናል። እንዲሁም የሞተ ቆዳን ያስነሳልናል ማለት ነው፣ ያጸዳልናል። እስከና አንገታችን ጭምር ብትቀቡም አሪፍ ነው። ምክንያቱም ያው እጅና አንገት ፊት አንድ ላይ እነዚህ ናቸው በቃ አንድ ላይ የሚሄዱትና የሚመር ይመስሎኝ ነበር፣ ግን አይመርም። ደስ የሚል ነገር ነው ያለው። ያው ያጉርትም ስላለው ሙሉ ፊቴን ነው በደንብ አድርጌ ተቀብቼ ከዛ በኋላ ቆንጆ አድርጌ ማሳጅ የማደርገው ማለት ነው። እንግዲህ አብዛኛው ውድ ቤተሰቦች የቤት ውስጥ የምንጠቀማቸው ማስኮች የፊትም የጸጉርም treatment ኦች ፊታችን ላይ ወይም ደግሞ ቆዳችን ላይ ወይም ጸጉራችን ላይ ምንም አይነት ጉዳት አያስከትልም። ምክንያቱም የተፈጥሮ ነገሮች ስለሆኑ ከኬሚካል የጸዱ ነገሮች ናቸውና እንደው ፊታችን ወይም ደግሞ ጸጉራችን ባይጠቅመን እንኳን አይጎዳንም፣ ምንም ጉዳት አያስከትልብንም። አሁን ይሄ አብሽ እንደው ባይጠቅመንም እንኳን ልበላችሁ፣ ግን በጣም ይጠቅማል። እንዳልኳችሁ በጣም ብዙ ጥቅም አለው። አብሽ በውስጡ በጣም ብዙ ንጥረ ነገሮችን ይዘዋል። ለምግብነት ራሱ ከሚመከሩት አንዱ ነው ማለት ነው። ነገር ግን እንደው ባይጠቅመን እንኳን አይጎዳንም እና እንሞክረው፣ አንስነፍ። ፊታችንን ሜካፕ ከምንለቀለቅ ከምንቀባ፣ ሜካፑ ደግሞ ቆይቶ ያው የሚያመጣውን ነገር ታውቁታላችሁ። ነገር ግን እንደዚህ በተፈጥሮ ነገር ንጽህናችን፣ ራሳችን፣ ውበታችን ብንጠብቅ መልካም ነው ብዬ እመክራችኋለሁ። ውድ ቤተሰቦቼ በዚህ መልክ እንደዚህ አድርጌ በደንብ አድርጌ ማሳጅ አድርገዋለሁ። ፊታችን የእርጅና ምልክትን ይከላከልልናል። ይሄ ነገር የተሸበሸበ ፊትን ውጥር ያደርግልናል። እንደ ጄል ነገርም ነው፣ በቃ እንትን ነው ስታሹበት እንደዚህ ልክክ እንዲህ ልጥፍ አይልም እና ሰውነታችንን free relax እንደሆን ነው የሚያደርግልን እና ደማችን በደንብ እንዲዘዋወር ያደርግልናል ማለት ነው እንደዚህ ማሳጅ በምናደርግበት ሰዓት። ስለዚህ የፊታችን የቆዳ ጤንነታችንን እንጠብቃለን። ይሄንን ነገር ገላችንን ራሱ ስንታጠብ ሙሉ ሰውነታችንን ራሱ ተቀብተን ማሳጅ አድርገን ብንታጠብ በጣም አሪፍ ነው። ለጸጉርም እጅግ እጅግ በጣም ከወደድኳቸው ማስኮች አንዱ ነው ማለት ነው። ጄል በሉት በቃ ጄል ለምን ነው የምትሉት እና በዚህ መልኩ አድርጌ ፊቴ እንደዚህ አድርጌ ማሳጅ ካደረግኩኝ በኋላ ቢያንስ አንድ 10 ደቂቃ ቆይቼ እታጠባለሁኝ። ፊታችሁን ምንም አይወጥርም፣ ምንም አይይዛችሁም፣ የሚያሳምም ምንም የሚያደርግ ነገር የለም። ግን ቆንጆ የሆነ ወዛም ለስላሳ የሆነ ፊት እንዲኖራችሁ ያደርጋል። እንግዲህ ሁሉ ነገር እንትን ያልኩበት ማሳጅ ያደረግኩበት ጽድት እንዲያደርግልን የሞተ ቆዳዬን አስነስቶ ያው አዲስ ቆዳ እንድተካልኝ ማለት ነው። እንግዲህ ውድ ቤተሰቦቼ የዛሬ ቪዲዮ ይህንን ይመስል ነበረ። በየጊዜው የምሰራላችሁ ቪዲዮ እኔ ተጠቅሜበት ለውጥ አይቼበት ነው ምንጊዜም እምለቅላችሁ ወይም ደግሞ ወደ እናንተ የማስተላልፍላችሁ። በእርግጠኝነት ምንም ጉዳት አያመጣባችሁም፣ ተጠቀሙ ነው የምለው። እንግዲህ ትንሽ ቆይቼ ደግሞ ታጥቤ እመለሳለሁ ማለት ነው። በዚህ መልክ በጣም ነው የምትወዱት። ምርጥ የሆነ የፊት treatment ነው ማለት ነው። ይኸው ታጥቤ በዚህ መልኩ መጥቻለሁ። አሁን ፊቴ እንዴት እንደለሰለሰ ልነግራችሁ አልችልም። ሞክሩት። ምንም ነገር አልተቀባውም። ታጥቤ ነው አሁን የተመለስኩት። ግን ፊቴ ልስልስ ያለና ጥርት ያለ ወዲያውኑ ነው ለውጥ የምታዩት። ይህም በሳምንት አንዴ ወይ ሁለቴ ብትጠቀሙት በጣም አሪፍ ነው። Yogurt ኡን ሳትቀላቅሉት ሰርታችሁ ፍሪጅ ውስጥ አስቀምጣችሁ በሳምንት ሁለቴ መጠቀም ትችላላችሁ። ውድ ቤተሰቦቼ፣ በሚቀጥለው ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ይህንን ቪዲዮ ደግሞ like፣ comment፣ share በማድረግ አበረታቱኝ። በየጊዜው ለምትሰጡኝ አስተያየታችሁ ደግሞ እጅግ አድርጌ ሁላችሁንም አመሰግናችኋለሁ፣ ወዳችኋለሁ። አገራችንን ሰላም ያድርግልን፣ በያለንበት ይጠብቀን፣ ዓለምን ሁሉ ሰላም ያብዛልን። ሰላም ሁኑልኝ።